በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። እዚህ ቁጭ ብዬ እያሰብኩኝ ነበረ። እናንተን ሳስብ፣ እዚህ ጉባኤ ያላችሁትን አገልጋዮች ሳስብ ወደዚህ መድረክ ለመውጣት አልፈልግም። ለምን? ከእኔ በተሻለ ይህንን መጽሐፍ ቅዱስ የሚያውቁ፣ ከእኔ በተሻለም ደግሞ የእግዚአብሔርን ቃል የሚያስተምሩ፣ የሚያገለግሉ ሰዎች እዚህ በመካከላችሁ እንዳሉ አውቃለሁ። ስለዚህ ወደዚህ ስመጣ ከእናንተ ይልቅ አውቃለሁ፣ እኔ አስተማሪ እናንተ ተማሪ በሚል መንፈስ ሳይሆን እግዚአብሔር በሰጠን ጸጋ አንዳችን ውስጥ ያለው ሌላኛውን ስለሚጠቅም በዛ መንፈስ ነው የመጣሁት። ግን ደግሞ እናንተን ረስቼ ደግሞ እግዚአብሔርን ሳስብ ደግሞ ወደዚህ ለመውጣት አልፈራም። ምክንያቱም እግዚአብሔር በዚህ ዘመን መልእክት እንድናደርስ፣ የጌታን ቃል ለትውልድ እንድናደርስ ልኮናልና የእሱን መልእክት ለማድረስ ግዴታ ስለሆነ፣ አማራጭ የሌለውም ጉዳይ ስለሆነ በዛ መንፈስ እወጣለሁ ወይም አገለግላለሁ ማለት ነው። መቼ እንደሆነ አናውቅም እንጂ ከዚህ ምድር መሰናበታችን አንድ ጊዜ አይቀርም እና ከዚህ ማደሪያዬ ከመለየቴ በፊት እግዚአብሔር በሰጠኝ እድል ሁሉ የጌታን ቃል፣ እውነተኛውን የሆነውን የእግዚአብሔርን ሐሳብና ፈቃድ ለማካፈል ከፍተኛ የሆነ ቁርጠኝነት በውስጤ አለ። ስለዚህ ዛሬም በዛው መንፈስ የጌታን ቃል እንካፈላለን። የዛሬ 3 ሳምንት ታስታውሱ እንደሆነ ስለ ቤተ ክርስቲያን እንማራለን ብዬ ስዘጋጅ እንደነበረ ነግሬያችኋለሁ። የነበራችሁ ሰዎች በእነዚያ ቀናት፣ በዛ weekend አንድ አማኝ ክርስቶስ ኢየሱስን እየተከተለ ሲኖር ማወቅ ያለበት፣ ጠንቅቆ ማወቅና መረዳት ያለበት አራት በተናጠልና በተያያዥነት መታወቅ ያለባቸው ነገሮች አሉ ብለን ነበረ። እሱም ክርስቶስ፣ ክርስትና፣ ክርስቲያን እና ቤተ ክርስቲያን። እነዚህን አራቱን በተናጠል ምን ማለት እንደሆኑ፣ ምን እንደሆኑ ማወቅ አለበት። ደግሞም ተያያዥነታቸውን መረዳት አለበት። እነዚህን ከተረዳ መንገዱ የቀና ይሆናል። ረጅም ርቀት መጓዝ ይችላል። በየሰበብ አስባቡ አይደነቃቀፍም። እንቅፋቶችና መሰናክሎች ወደኋላ የሚያስቀሩት አይሆንም። ካለበለዚያ ግን መንገዱ ስርጓጉጥ የበዛበት፣ ከፍታና ዝቅታ ያለበት፣ ጠመዝማዛም ስለሆነ እነዚህን ባለመረዳት ምክንያት ወደኋላ መቅረት፣ ጊዜና ጉልበት ማባከን፣ ከዚያም ማለፍ ሲል ደግሞ መንገድ ማሳበርና ማቋረጥ ይኖራል። እነዚህ ነገሮች እንዳይከሰቱ እነዚህን ነገሮች፣ እነዚህን እውነቶች ጠንቅቀን ማወቅ ይገባናል ብለናል እና በእነዚያ ጊዜያት ጠንከር ጠንከር ያሉ ሀሳቦችን አንስተን ነበረ። የመጀመሪያው ጊዜ አርብ ዕለት የእግዚአብሔር ሕይወት በሚል ስለ ክርስትና ሕይወት ጥቂት ወሳኝ ሀሳቦችን ተመልክተናል። ከዛ በኋላ ስለ ቤተ ክርስቲያን እናነሳለን ብለን ግን በመሃል ሌላ መልእክት ወደ ልቤ ስለመጣ የተረፉ ኃያላን ወይም ደግሞ የተረፉትን ኃያላን ያደርጋቸዋል የሚል መልእክት እንደተካፈልን ታስታውሳላችሁ። ስለዚህ ዛሬ ባለፈው አስበነው የነበረውን ቤተ ክርስቲያን የሚለውን ሀሳብ እናነሳለን። በተቻለ መጠን ለጸሎት ጊዜ እንዲኖረን መጨረሻ ላይ ፈጠን ብዬ ለመጨረስ ሞክራለሁኝ። ከዛ በኋላ መጨረሻ ላይ አብረን እንጸልያለን። ጥቂት ቆይተን በጌታ ፊት ጸሎት እናደርጋለን። ቤተ ክርስቲያን የሚለው ሀሳብ እጅግ በጣም ሰፊ እና ጥልቀት ያለው ሀሳብ ነው። ብዙዎቻችሁ እንደምታውቁት በኋላ ላይ እንደምናየው በአዲስ ኪዳን ብቻ 114 ጊዜ ተጠቅሷል በመጽሐፍ ቅዱስ ውስጥ፣ በአዲስ ኪዳን ብቻ ቤተ ክርስቲያን የሚለው ስያሜ። ይሄ የሚያሳየን ስለ ቤተ ክርስቲያን ማሰብ፣ መረዳት፣ መከታተል፣ መማር ብንጀምር በአንድ ለተሰንበት በቃለ እግዚአብሔር በሚነገርበት አጭር ደቂቃ ከአንድ ሰዓት ያልበለጠ ጊዜ ውስጥ ተነግሮ የሚጠቃለል የሚያልቅ ጉዳይ እንዳልሆነ ያሳየናል።
ግን ዛሬ አንድ ክፍል ብቻ በአዲስ ኪዳን ከተጻፉት ክፍሎች አንደኛውን ብቻ አይተን ቤተ ክርስቲያን ምንድን ነች የሚለውን ጥያቄ ለመመለስ እንሞክራለን። እዚሁ ስክሪኑ ላይ እንደምታዩት መጽሐፍ ቅዱስ ከያዝን ማቴዎስ ምዕራፍ 16 ከቁጥር 13 እስከ 20 አውጥተን እናነባለን። የእግዚአብሔር የአምላካችን ቃል እንደዚህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው። አጭር ጸሎት እናድርግ። በሰማይም ቢሆን በምድር ከምድር በታች በመላእክትና በሰዎች በፍጥረት ሁሉ መካከል አንተን የሚመስል የለም። ዛሬ ይሄ ዓለም ከኖረበት ዓመታት፣ ቀናት የመጨረሻው በሆነው በዚህ ቀን፣ ከዚህ ቀጥሎ ለሚመጡት ቀናት ደግሞ የመጀመሪያ በሆነው በዚህ ቀን ላይ በዓለም ሁሉ በዩኒቨርሱ ከአጥናፍ እስከ አጥናፍ ካንተ የበለጠ ቁም ነገር እንደሌለ ገብቶናል። በዚህ ዓለም ላይ ከሚነሱ ጉዳዮች፣ ከሚፈጠሩ ነገሮች፣ ከሚከሰቱ ክስተቶች ሁሉ በላይ ትልቅ አጀንዳ፣ ትልቅ ቁም ነገር፣ የሰው ትኩረት ሊሳብብህ፣ የሰው ሐሳብ ሊሞላብህ፣ የሰው ልብ ሊያዘነብልብህ የሚገባ ትልቅ ቁም ነገር አንተ ብቻ ነህ። ካንተ በላይ የሆነ ነገር የለም። በደምህ ያጠብከን፣ በቅዱስ አጠራርህ የጠራህን፣ ደግሞም በመንፈስህ ያተምከን ልጆቼና ሕዝቤ ማደሪያዬ ያልከን ልጆችህ መንፈስህን ስለቀመስን፣ የቃልህ ብርሃን ስለበራልን፣ ማንነትህን ስለተካፈልን፣ እውነተኛውን አምላክ አንተን ለማምለክ አንተ ከጠራሃቸው ወገኖች ጋር አብረን ሆነን መንፈስህን ጸጋህን ለመካፈል በዚህ አለንና ይሄ ጉባኤ ያንተ ነው። ይሄ መድረክ ያንተ ነው። ያንተ ያልሆነ አንድም ነገር የለም። እንደ ወደድክ ፈቃድህን እንድትፈጽም፣ እጅህን እንድትዘረጋ፣ በመካከላችን ተአምራትን እንድታደርግ፣ የክብር ደመና ቤቱን እንዲሞላው፣ በእያንዳንዳችን ላይ እንዲቀመጥ፣ ዛሬ የመፈታት፣ የመታደስ፣ የመነሳት፣ የመቀባት ቀን እንዲሆን፣ የኃይል ቀን እንዲሆን፣ የብርሃን ቀን እንዲሆን በጌታ በኢየሱስ ስም እንጸልያለን። ስለሰማህን ተመስገን። አሜን። እዚህ ክፍል ላይ የምንመለከተው ነገር መጀመሪያ ላይ ጌታ ኢየሱስ ክርስቶስ የጠየቀውን ጥያቄ የጠየቀበት ቦታ ምን እንደሆነ ነው የሚነግረን። እሱም የፊልጶስ ቂሳሪያ ነው። እዚህ ቦታ ላይ ይሄንን ጥያቄ ያነሳበት የራሱ የሆነ ምክንያት አለው። ከቦታዎች ሁሉ በጣም ብዙ ቦታ ተዘዋውሯል። ሂያጅ ጌታ ነው። ተንቀሳቃሽ ጌታ ነው። ከመንደር መንደር፣ ከከተማ ከተማ፣ ከመንገድ መንገድ፣ ከቦታ ቦታ እየተዘዋወረ ያገለግል ያስተምር እንደነበረ ሁላችንም እናውቃለን። እና ከቦታዎች ሁሉ መርጦ እዚህ ቦታ ላይ በጣም ዋና የሆነ ጥያቄ አነሳ ለደቀ መዛሙርቱ። የፊልጶስ ቄሳሪያ የመጀመሪያ ስሟ ሌላ ነው ስሟ። ይህንን ሮማውያን በቅኝ ግዛት ከያዟቸው በኋላ የቀየሩት ስም ነው። አንዳንድ አገሮች ከፖለቲካ ርዕዮተ ዓለማቸው ጋር እና ካገዛዛቸው ጋር አብረው እንዲሄድ ብለው የቦታዎችን ስም የመቀየር ሂደት እንዳለ በዓለም ሁሉ ላይ እናውቃለን። ለምሳሌ በራሽያ የኮሚኒስት ፓርቲ አገሪቱን ይመራ በነበረበት ጊዜ ላይ መንፈሳዊ ይዘት ያላቸውን የከተማ ስሞች ይቀይሩ እንደነበረ በታሪክ ውስጥ ማጥናት እንችላለን። ፒተርስበርግ ወይም ደግሞ ከደቀ መዛሙርቱ ስያሜ ጋር ከመጽሐፍ ቅዱስ ጋር የተያያዘ ስያሜ ያላቸውን ቦታ ይቀይሯቸዋል። ልክ እንደዚህ ሮማውያንም ይህንን ምድር በተቆጣጠሩ ጊዜ የንፍታሌም ነገድ መኖሪያ የነበረችውን ከንፍታሌም ስያሜ ጋር የተያያዘ ስያሜ የነበራትን እችን ከተማ የፊልጶስ ቂሳሪያ ብለው ሰይመዋታል። እና ሌላ ቂሳሪያ ስለነበረች ያችን ቂሳሪያ ከዚችኛዋ ቂሳሪያ ለመለየት የፊልጶስ ቂሳሪያ አሏት፣ ከነገስታቱ ከገዢዎቹ ስያሜ ከአንዱ ጋር በማያያዝ። ይህም የሆነበት ምክንያት ቦታው የፖለቲካ እና የስህበት ማዕከል የነበረ ቦታ ነበረ። የሮም አገዛዝ አመራር የሚወጣበት ከተማም ነበረ። የሮም ገዢ የሆነ ዋነኛ ከሚባሉት አንዱ ቢሮ እዛ የተቀመጠበት ቦታ ነበረ። ስለዚህ የፖለቲካ ማዕከል ነው። ደግሞም በጣም ብዙ ጣዖታት የነበሩበትና የጣዖታት አምልኮ የነገሰበት ቦታ ነው። ጌታ ኢየሱስ ክርስቶስ በብዙ ቦታዎች ሲያገለግል ከቆየ በኋላ ወደዚህ ቦታ ሲመጣ ነው ይህንን ጥያቄ ያነሳው። ቤተ ክርስቲያን፣ እሱ ያነሳውን ጥያቄ ወደ በኋላ እንመጣበታለን። እዚህ ቦታ ላይ ቤተ ክርስቲያን የሚለው ስያሜ በአዲስ ኪዳን ከተጠቀሱበት ቦታዎች መካከል አንደኛው ቦታ ይሄ ነው። ቅድም እንዳልኳችሁ ወደ 114 ጊዜ ተጠቅሷል። ከነዛ 114 ጊዜዎች መካከል ሁለቱ ብቻ በወንጌላት ላይ ተጽፈዋል። በወንጌላትም ደግሞ የተጻፉት ሁለቱም በማቴዎስ ወንጌል ብቻ ነው የሚገኙት። አንደኛው አሁን ያነበብነው ምዕራፍ 16 ላይ ሲሆን ሌላኛው ደግሞ በምዕራፍ 18 ላይ ከሰዎች ጋር ሰዎች ሲጋጩ እንዴት ወደ ቤተ ክርስቲያን ሄደው የቤተ ክርስቲያንን ድምፅና ውሳኔ መስማት እንዳለባቸው የሚናገርበት ክፍል ነው። ስለዚህ በወንጌል ላይ ከተጻፉት ሁለት ክፍሎች መካከል አንደኛው ይሄ ነው። ቤተ ክርስቲያን የሚለው ስያሜ ሁለት ትርጓሜዎች አሉት። የቃሉ ፍቺና ትርጓሜ ስንመለከት አንደኛው የእግዚአብሔር ቤት ወይም የአምልኮ ቦታ የሚል ትርጓሜ አለው። ብዙ ጊዜ የወንጌላውያን አማኞች በአዳራሽ ውስጥ ከሚሰበሰቡት ሰዎች ጋር ነው እያያያዝን የምንፈታው የምንተረጉመው። ትክክል ነው። ግን ደግሞ ሌላኛም ትርጓሜ አለው። እሱም ስለ ቦታውም ይናገራል። ቤተ ክርስቲያን በግሪኩ ኪሪያኮስ የሚለው ቃል ስለ ቦታው፣ ስለ መሰብሰቢያ ቦታው፣ ስለ አዳራሹ ወይም ቤተ ክርስቲያን ተብሎ ስለሚጠራው ቦታ የሚናገር ነው። ስለዚህ አዲስ ኪዳን በተጻፈበት በመጀመሪያው ቋንቋ በግሪክ ቤተ ክርስቲያን የሚለው ከቦታው ጋር የተያያዘ ትርጉም እንዳለው እናያለን። ሁለተኛውና ዋነኛው ደግሞ ገጽታውና ትርጓሜው ከሆነ ነገር ወደ ሆነ ነገር የተጠሩ፣ ከሆነ ነገር የወጡ፣ ከሆነ ቦታ፣ ከሆነ የአኗኗር ዘይቤ የወጡ፣ ተጠርተው የወጡ እና ወደ ሆነ ቦታ የተጠሩ፣ ወደ ሆነ መዳረሻ መድረሻ የተሰበሰቡ ወይም የተጠሩ፣ በአንድ አካባቢ በተደራጀ መልኩ የተሰበሰቡ የአማኞች ህብረት ወይም ደግሞ በግሪኩ ቃል ኤክሌዥያ ተብሎ የሚጠራው ነው። ይሄም ደግሞ አንደኛው የቤተ ክርስቲያን የሚለው ቃል ትርጓሜና ፍቺ እንደሆነ እንመለከታለን። ይህንን ስያሜ የሚጠቀሙ የተለያዩ የሃይማኖት ተቋማት፣ የእምነት ተቋማት አሉ። የወንጌላውያን አማኞች ብቻ ሳይሆኑ የካቶሊክ፣ የኦርቶዶክስ እንደገናም ደግሞ ሌሎችም ቤተ ክርስቲያን ብለው የሚጠቀሙ የሃይማኖት ተቋማትና እምነት አሉ። ቤተ ክርስቲያን ስለተባለው ተቋም ወደ ወንጌላውያኑና ወደ ጴንጤቆስጣውያን ወይም ደግሞ የጴንጤቆስጤ ልምምድ አማኞች ወደ ሆኑትና ወንጌላውያን ተብለው ወደ ተፈረጁት አማኞችና የአማኞች ስብስብ ስንመጣ የተለያዩ ሰዎች ስለዚህ ስለ ወንጌላውያን አማኞች ቤተ ክርስቲያን የተለያየ አመለካከት አላቸው። የተለያየ አመለካከት አላቸው።
እዚህ ያለነው ራሳችን ብንጠየቅ፣ የሆነ መጠይቅ ቢበተን፣ ቤተ ክርስቲያን ማለት ምን ማለት ነች? አንተ እንዴት ነው የምትረዳት? አንቺ እንዴት ነው የምትረጃት? ተብሎ ቢጠየቅ በእርግጠኝነት የተለያዩ መልሶች ወይም መረዳቶች ከእናንተ እንደሚመጡ ምንም ጥርጥር የለም። ስለዚህ በቤተ ክርስቲያንም ውስጥ ያሉ ሰዎችም ሆነ ከቤተ ክርስቲያን ውጪ ያሉ ሰዎች ስለ ቤተ ክርስቲያን ሲጠየቁ ምን ይመስልሃል? ምንድነች ቤተ ክርስቲያን? ወይም በቤተ ክርስቲያን አዳራሽ ውስጥ የሚሰበሰቡ ክርስቲያኖች ምንድናቸው ተብለው ቢጠየቁ የተለያየ ምላሽ ይኖራቸዋል። የተወሰኑትን ልጥቀስላችሁ። እኔ ሁሉንም መዘርዘር አንችልም፣ ዋናው ዓላማችን እሱ ስላልሆነ። ለምሳሌ ለሁለት ከፍለን በጥቅሉ የሚያምኑ ሰዎች ደግሞም የማያምኑ ሰዎች ስለ ቤተ ክርስቲያን ምን ያስባሉ፣ ምን ይላሉ ብለን ብንጠይቅ የማያምኑ ሰዎች እንደዚህ ብለው ያስባሉ። አንዳንዶቹ እንደዚህ ይላሉ፣ እውቀት የሌላቸው፣ informed ያልሆኑ ሰዎች፣ የማገናዘብ ክህሎታቸው አነስተኛ የሆኑ የአላዋቂዎች ስብስብ ነው ብለው የሚያምኑ ሰዎች አሉ። ብዙ ነገር ስለማያውቁ፣ ብዙ ነገር ስላልገባቸው እና ውስን እውቀት ስላላቸው፣ ውስን መረጃ ስላላቸው የተሰበሰቡ ሰዎች ናቸው ብለው የሚያምኑ ሰዎች፣ ይህንን የሚከተሉ ሰዎች አሉ። ሌሎች ደግሞ የድምፅ መሳሪያዎችን በከፍተኛ ልኬት እያስጮሁ በከፍተኛ ድምፅ የሚዘምሩና የሚሰብኩ ሰዎች ናቸው ብለው ያስባሉ። ስለ ወንጌላውያን አማኞች ክርስቲያኖች ሲያስቡ በጣም እንትኑን speaker ኡን በጣም በጣም ከፍተው በጣም የሚጮሁ፣ እየጮሁ የሚሰብኩና እየጮሁ የሚዘምሩ እነሱ ናቸው ብለው ያስባሉ። በእርግጥ የድምፁ ነገር እጅግ አሳሳቢ ነው። በቤተ ክርስቲያን ውስጥ አንድ ሰው ምን ሲል ሰምቼዋለሁ። ሰምተሃል አለኝ። አልሰማውም። ከ20 ዓመት በኋላ የብዙ ጴንጤዎች ጆሮ አይሰራም አለኝ። ለምን ስለው እንዴ አታይም እንዴ እዛ ላይ ጆሮአቸው ላይ የሚጮህ speaker አለኝ። እና እዚህ ጥሩ ድምፅ የሚቆጣጠሩላችሁ ሰዎች ስላሉ የዚህ ተጠቂዎች አይደላችሁም ብዬ አስባለሁኝ። ግን አንዳንድ ሰዎች ስለ ቤተ ክርስቲያን ሲያስቡ ይህንን ነው የሚያስቡት። ሌሎች ደግሞ የሕዝብን ገንዘብ በሃይማኖትና በእግዚአብሔር እያመካኙ የሚመዘብሩ ናቸው ብለው የሚያስቡ ሰዎች አሉ። ሰዎችን ሰብስበው በእግዚአብሔር ስም ወይም ደግሞ በሃይማኖት ስም የሰዎችን ገንዘብ እየሰበሰቡ የሚወስዱ፣ ለራሳቸው ጥቅም የሚጠቀሙ ሰዎች ናቸው ብለው የሚያስቡ አሉ። አንዳንዶች ደግሞ የሐሰት አስተማሪዎች ናቸው፣ የሳቱና የሚያስቱ መናፍቃን ናቸው፣ ከእውነት ግማሽ ከፍለው የሚያስተምሩ የሳቱና የሚያስቱ ናቸው ብለው ያስባሉ። ሌሎች ደግሞ በቀድሞ ጊዜ በፊት በፊት በአቋማቸውና በባህሪያቸው ታማኞች የነበሩ፣ ልብ የሚጣልባቸው ሰዎች ነበሩ፣ ስብስቦች ነበሩ። አሁን ግን እንደ ቀድሞ ያልሆኑ፣ ያ እሴታቸው የተሸረሸረባቸውና የተወሰደባቸው ማህበረሰብ ናቸው ብለው ያስባሉ። አንዳንዶች ደግሞ ለትዳር የሚሆኑ መልከ መልካም ሴቶች ያሉባቸው ቦታዎች ናቸው። ወደዛ ብትሄዱ ለትዳር የሚሆኑ ሰዎች ታገኛላችሁ ብለው ያስባሉ። የማያምኑ ሰዎች ስለ ቤተ ክርስቲያን የሚያስቡትን ነገር ዘርዝረን መጨረስ አንችልም፣ ግን በጥቂቱ ይሄንና የመሳሰሉት ናቸው። የሚያምኑ ሰዎችስ ምን አይነት አመለካከት አላቸው? የተወሰኑት እግዚአብሔር አምላክ የሚመለክበት ቦታ ነው ብለው ያስባሉ። ያ ህብረት፣ ያ ስብስብ፣ ያ መሰብሰቢያ ሰዎች እግዚአብሔርን የሚያገኙበት፣ ከእግዚአብሔር ጋር የሚነካኩበት፣ ለእግዚአብሔር መስዋዕት የሚያቀርቡበት፣ የእግዚአብሔርን መንፈስና ጸጋ የሚካፈሉበት ቦታ ነው። ከእግዚአብሔር ጋር ብቻ አገናኝተው ያስቡታል። አንዳንዶች ደግሞ ከእግዚአብሔር የችግር መፍትሄ የሚገኝበት፣ ፈውስ፣ ስጦታ፣ የጸሎት ምላሽ የሚገኝበት፣ ሰዎች ችግራቸውን አቅርበው የችግራቸውን መልስ ወይም መፍትሄ አግኝተው የሚመለሱበት፣ ከችግር የሚላቀቁበት ቦታ ነው። ማጸለያ ቦታ ነው። የችግር ማስወገጃ ቦታ ነው ብለው ያስባሉ። አንዳንዶች ወዳጆችና ጓደኞች ማፍሪያና ከነዛ ወዳጆች ወይም ጓደኞች ጋር ጥሩ ጊዜ ማሳለፊያ ቦታ ነው፣ ማህበራዊ ቦታ ነው ብለው ያስባሉ። አማኞች የሚያስቡትን ነገር ዘርዝረን መጨረስ አንችልም። እንደየሰው ይለያያል። የተለያዩ ሀሳቦችና ምላሾችን ማግኘት እንችላለን። ሰዎች ይህንን የሚያስቡ ከሆነ መጽሐፍ ቅዱስ ምን ይላል? ከዛ በፊት ግን መጽሐፍ ቅዱስ ቤተ ክርስቲያን ወይም የአጥቢያ ቤተ ክርስቲያን ተሳታፊነት እጅግ በጣም አስፈላጊ እንደሆነ ይናገራል። የቤተ ክርስቲያን አስፈላጊነትን መጽሐፍ ቅዱስ ሲናገር ቤተ ክርስቲያንን የጀመሩት ሰዎች አይደሉም፣ እግዚአብሔር ራሱ ነው የጀመረው። የእግዚአብሔር ሐሳብ ነው፣ የእግዚአብሔር ፈቃድ ነው። አማኞች በአካባቢያቸው ተሰብስበው ተደራጅተው እግዚአብሔርን እንዲያመልኩ፣ ደቀ መዛሙርትን እንዲያፈሩ፣ አምልኮተ እግዚአብሔር እንዲያካሂዱ፣ ለእግዚአብሔር እንዲሰዉ፣ ወንጌልን እና የክርስቶስን ፍቅር የመስቀሉን መልእክት ለማህበረሰባቸው እንዲያካፍሉ፣ ላሉበት ማህበረሰብ ጨውና ብርሃን እንዲሆኑ፣ እርስ በርስ እንዲተናነጹ፣ እርስ በርስ እንዲመካከሩ፣ እርስ በርስ እንዲተያዩ፣ እርስ በርስ እንዲዋደዱ፣ እርስ በርስ እንዲረዳዱ እግዚአብሔር አምላክ ያቀናጀው የክርስቶስ አካል ነች። ስለዚህ አማኞች በአጥቢያ ቤተ ክርስቲያን ውስጥ መሳተፋቸው አማራጭ ሳይሆን ግዴታ ነው። በእርግጥ አንዳንድ ጊዜ የሚመቹ ነገሮች ብቻ ሳይሆኑ የማይመቹም ነገሮች ስለሚገጥሙ አንዳንድ ሰዎች ቤተ ክርስቲያን ውስጥ ካሉ ከሚከሰቱ ነገሮች የተነሳ ከመጎዳት፣ ከማዘን፣ ከተለያየ ምክንያት አጥቢያ ቤተ ክርስቲያን ውስጥ መሳተፍ አያስፈልግም ብለው ራሳቸውን ያገላሉ። ከየትኛውም አጥቢያ ቤተ ክርስቲያን በቤታቸው ይቀመጣሉ። አሁን ደግሞ የሚዲያ ዘመን ስለሆነ በሚዲያ የሚያገኙትን ነገር ብቻ እያገኙ ያኛው ይተካዋል ብለው ስለሚያስቡ በዛ ተጽናንቶ ይመላለሳሉ። ግን አይደለም፣ ትክክል አይደለም። በቤተ ክርስቲያን ውስጥ የተለያዩ ችግሮች ቢኖሩም እንኳን በአጥቢያ ቤተ ክርስቲያን መሳተፍ ግን እንደ አንድ የክርስቶስ አማኝ፣ እንደ አንድ የክርስቶስ ተከታይ አማራጭ ሳይሆን ግዴታ ነው። ይህንን ደግሞ መጽሐፍ ቅዱሳችንን ስናነብ ደግመን የምናረጋግጠው ጉዳይ ነው። አንድ በዚህ አይነት እውነት ተቀብሎ በቤተ ክርስቲያን ውስጥ መሳተፍ ግን ቤተ ክርስቲያን ውስጥ ያሉት ነገሮች ደግሞ ስለሚጋፉ እንደው ደህና ቤተ ክርስቲያን ፍለጋ ላይ ገባ እና ራሱ ፈልጎ ስላላገኘ አንድ ያውቃል፣ እሱ መንፈሳዊ ነው፣ የቆየ ሰው ነው፣ ሊያቅ ይችላል ብሎ እሱን ሊጠይቀው ሄደ። እንደው ብትጠቁመኝ፣ እኔ እንደው ችግር የሌለበት ቤተ ክርስቲያን እፈልግ ነበር እና እንደው አንተ ታውቃለህ ብዬ ነው ሲለው፣ ካገኘህ፣ አንተ ራስህ ካገኘህ እንዳትረሳኝ ደውልልኝ እንድትነግረኝ። እኔ አላውቅም ችግር የሌለበት ቤተ ክርስቲያን፣ ሌላ ሰው ሊያውቅ ይችላል ብሎ ወደ ሌላ ሰው ሄደና ተመሳሳይ ጥያቄ ሲጠይቀው፣ እኔ የሚኖር አይመስለኝም፣ ግን እስኪ ፈልግ፣ ለማንኛውም ድንገት ልታገኝ ትችላለህ፣ ካገኘህ ግን አትግባበት አለው። ምክንያቱም አንተ ስትገባ ችግር ይጀምራል አለው። ምን ለማለት ነው? ሰው ሆኖ በዚህ ምድር ላይ እየኖረ የተሰበሰበበት ቦታ ላይ የተለያዩ ችግሮች መከሰታቸው አይቀሩም። አይነቱ መልኩና መጠኑ ነው እንጂ የሚለያየው። በየትኛውም ቤተ ክርስቲያን ውስጥ ጥያቄ አለ፣ ችግር አለ፣ ክፍተት አለ፣ ጉድለት አለ። ስለዚህ ክፍተትና ጉድለት ተፈርቶ ቤተ ክርስቲያን ተሳታፊነትን ማስቀረት የተሻለ መንገድ አይደለም መጽሐፍ ቅዱስ እንደሚመክረን። ወደ አነበብነው ክፍል ሄደን ቤተ ክርስቲያን ምን እንደሆነች ባጭሩ ከመመልከታችን በፊት ቤተ ክርስቲያን ምን አይደለችም የሚለውን ብናነሳ ጥሩ ነው፣ ይረዳናል። ቤተ ክርስቲያን ምን እንደሆነች እንድናውቅ ምን እንዳልሆነች ደግሞ ማወቃችን ያልሆነችበትን ትክክለኛ ያልሆነ ስዕል እያስወገድን ትክክለኛውን ስዕል በልባችን እንድንይዝና ተጠቃሚዎች እንድንሆን ያደርገናል። ቤተ ክርስቲያን ምን አይደለችም? ማህበራዊ ተቋም አይደለችም። Social institution አይደለችም። በቤተ ክርስቲያን ውስጥ ሰዎች እርስ በርስ ለመረዳዳት እቁብ ሊኖራቸው ይችላል፣ እድር ሊኖራቸው ይችላል። ነገር ግን ቤተ ክርስቲያን ግን በስሪቷና በፍጥረቷ እድር አይደለችም፣ ወይም እቁብ አይደለችም፣ ወይም የሰፈር ማህበር አይደለችም በፍጹም። ቤተ ክርስቲያን ያልሆነችው አንደኛው ነገር ማህበራዊ ተቋም አይደለችም። ሁለተኛው የፖለቲካ ተቋም አይደለችም ቤተ ክርስቲያን። ቤተ ክርስቲያን Political institution አይደለችም። የፖለቲካ ፓርቲ አይደለችም። የየትኛውም የፖለቲካ ፓርቲ አቋም፣ አመለካከት፣ ፕሮግራም፣ ፖሊሲ፣ ማኒፌስቶ ማንጸባረቂያ ቦታ አይደለችም። እንደ ተቋም ቤተ ክርስቲያን የፖለቲካ ሀሳብ ማራመጃ አይደለችም። አባላት፣ በቤተ ክርስቲያን ውስጥ ያሉ አባላት በግላቸው የግላቸው አመለካከት ሊኖራቸው ይችላል። አቋም ሊኖራቸው ይችላል። የሚከተሉት፣ የማይከተሉት፣ የሚቀበሉት፣ የማይቀበሉት የፖለቲካ አመለካከት ሊኖራቸው ይችላል። እንደ ተቋም ግን ቤተ ክርስቲያን የየትኛውም የፖለቲካ ቡድን መሳሪያም መገለጫም ወይም ደግሞ ማስተናገጃም አይደለችም። ቤተ ክርስቲያን የፍጹማን ክምችት ወይም ስብስብ አይደለችም። ይህንን የሚጠብቁ ሰዎች ካሉ መጠበቃቸውን እንዲያቆሙ መምከር ያስፈልጋል። ቤተ ክርስቲያን ውስጥ ፍጹማን፣ እንከን የለሽ፣ ጉድለት የሌላቸው፣ ድካም የሌለባቸው፣ ጥንቅቅ ያሉ፣ ያጠናቀቁ፣ የጨረሱ፣ ያለቀላቸው ሰዎች ማህበርና ስብስብ አይደለችም። ጉድለቶች ሊኖሩ ይችላሉ። ክፍተቶች ሊኖሩ ይችላሉ። ድክመቶች ሊኖሩ ይችላሉ። ሌላው ጉዳትና ግጭት የሌለባት ቦታ አይደለችም። መጎዳት፣ ማዘን፣ መከፋት ሊኖር የሚችልበት ቦታ ነች። ቤተ ክርስቲያን safe and secured ቦታ አይደለችም በፍጹም። እኔ ድሮ ድሮ እንደዛ ይመስለኝ ነበረ። በእድሜም በክርስትና እምነትም ልጅ የነበርኩኝ ጊዜ ቤተ ክርስቲያን ውስጥ ያሉ ሰዎች ከመላእክት ተነጥለው የሚታዩ አይመስለኝም ነበረ። እና በዓለም ላይ ሰው ኖሮ ወጥቶ ወርዶ እንደምንም ወደ ቤተ ክርስቲያን ከመጣ በቃ እፎይ የሚልበት፣ ምንም ነገር የማይገጥመው ቦታ አድርጌ ነበር የማስበው። ግን እንደዛ አይደለም። በቤተ ክርስቲያን ውስጥ የተለያየ ነገር ሊከሰት ይችላል። መጎዳት፣ መዋሸት፣ መታለል፣ መሰደብ፣ መታማት፣ ባስ ሲልም ደግሞ መመታት ሊያጋጥም ይችላል። Safe ቦታ አይደለም። ሌላው ቤተ ክርስቲያን ያልሆነችው ነገር ምንድን ነው? ብሔርተኛ አይደለችም። ቤተ ክርስቲያን በብሔር ሰዎች የሚሰባሰቡበት ቦታ አይደለችም በፍጹም። በቆዳ ቀለም ነጮች ለብቻ፣ ጥቁሮች ለብቻ፣ ከዚህ ወገን የሆኑ ለብቻ፣ ከዛ ወገን የሆኑ ለብቻ፣ የሰዎች ድካም መንጸባረቂያ ነው እንጂ ፈጽሞ እግዚአብሔር እንዳሰባት፣ ዲዛይን እንዳደረጋት የቀለም መሰባሰቢያ፣ የዘር መሰባሰቢያ፣ የብሔር መሰባሰቢያ ቦታ አይደለችም የክርስቶስ አካል ቤተ ክርስቲያን። ብሔር በራሱ ጤናማ ነገር ነው። መጽሐፍ ቅዱሳችን በጤናማነቱ ነው የሚያቀርብልን። የእስራኤል ነገዶች ራሱ በ12 ተከፋፍለዋል። መጽሐፍ ቅዱሳችን በራእይ ላይ ከነገድ፣ ከቋንቋ፣ ከወገን ሁሉ ተዋጅተዋል፣ የተዋጁ ናቸው ሲል ብዙ ሰዎች misunderstand ያደርጉታል። በቃ ቋንቋቸውን ትተዋል፣ ዘራቸውን ትተዋል እና የመጡበትን ወገን በቃ ከዛ ከዘሩ ነው የዋጃቸው ብለው ነው የሚያስቡት። እንደዛ አይደለም ትርጓሜው። ከዚህኛውም ዘር፣ ከዚህኛውም ዘር፣ ከዚህኛውም ዘር፣ ከዚህኛውም ነገድ፣ ከዚህኛውም ቋንቋ፣ ከዚህኛውም ወገን፣ ከሁሉም ነው የጠራው፣ ከሁሉም ነው የሰበሰበው። ከነገድ ሁሉ፣ ከቋንቋ ሁሉ፣ ከዘር ሁሉ ነው የሚለው መጽሐፍ ቅዱስ። እውቅና ሰጥቶታል ዘርን። ግን አንድ ሰው ወደ ቤተ ክርስቲያን መጥቶ ሰዎችን በዘር ማየት ከጀመረ፣ በዘር መመልከት ከጀመረ፣ በዘር መቧደን ከጀመረ እሱ ሰውዬ ወንጌል አልገባውም። እሱ ሰውዬ እንደገና tract ካለን ልንሰጠው ይገባል። አንብቦ ሲጨርስ ደግሞ ልናብራራለትና ልንጸልይለት ይገባል። አንዳንድ ሰዎች ለወንጌል ስርጭት ብለው በእርግጥ ቋንቋውን ስለማይችሉ ሰዎችን በቋንቋቸው ወንጌል ለማድረስ፣ ደቀ መዛሙርትን ለማድረግ፣ የእግዚአብሔርን ስራ ለመስራት ይሄ ብቻ ከሆነ motive፣ ይሄ ብቻ ከሆነ ዓላማው በጣም ጥሩ ነው። ዛሬ ከዚህ ፕሮግራም በኋላ እዚህ የሚሰበሰቡ ሰዎች አሉ የሚያመልኩ፣ እንደኛው ናቸው። ከኛ ጋር ተቀላቅለው ለምን አያመልኩም? ለምን ለብቻቸው መሆን አስፈለገ? ያደጉበት ባህል፣ የሚናገሩት ቋንቋ እሱ ነው። በሚናገሩት ቋንቋ የእግዚአብሔር ስራ በመካከላቸው እንዲገለጥ ለዚህ ዓላማ በንጹህ ዓላማ ከሆነ በጣም ጥሩ ነው፣ ምንም ችግር የለውም። ነገር ግን ከዚህ ባለፈ በቡድን በዘር ለመቧደን ከሆነ ግን ፈጽሞ ትክክል አይደለም። ቤተ ክርስቲያን የክርስቶስ አካል ብሔርተኛ አይደለችም።
እንግዲያውስ ምንድን ነች ቤተ ክርስቲያን? ወደ አነበብነው ክፍል እንምጣና ከዛ ጥቂት ነጥቦችን አይተን እንጸልያለን። ቤተ ክርስቲያን በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ያስተማረን በክርስቶስ ላይ የተመሰረተች የተገነባች ነች። ቤተ ክርስቲያን መሰረት አላት። የቆመችበት መሰረት አለ። የተመሰረተችበት መሰረት አለ። ታውቃላችሁ፣ የካቶሊክና የፕሮቴስታንት የወንጌላውያን አማኞች ከፍተኛ የሆነ የአመለካከት ያስተምህሮ ልዩነት ከፈጠሩበት የመጽሐፍ ቅዱስ ክፍሎች መካከል አንደኛው ይሄ ነው። ካቶሊክ አማኞች ቤተ ክርስቲያን የተመሰረተችው በሐዋርያት ላይ ነው ብለው ነው የሚያስቡት። አለቱ ጴጥሮስ ነው። ምክንያቱም ፔትራ ጴጥሮስ ማለት አለት ነው፣ ትንሽ አለት ነው እና በሱ ላይ ነው የተመሰረተው። የጵጵስና ማዕረግ ወይም የጵጵስና ሹመት የጀመረው ከጴጥሮስ ነው። ከጴጥሮስ ጀምሮ እየተቆጠረ ነው አሁን እስካሉት እስከ ፖፕ ፍራንሲስ ድረስ የደረሰው ብለው ነው የሚያስቡት። ነገር ግን ይህንን ክፍል በተለያየ መንገድ ስናጠናው የሚያመዝነው የተመሰረተችው በጴጥሮስ ላይ ሳይሆን የተመሰረተችው በክርስቶስ ላይ፣ አለት በሆነው በክርስቶስ ላይ እንደሆነ ነው። ስለዚህ የቤተ ክርስቲያን መሰረት ክርስቶስ መሆኑ፣ አለት መሆኑ፣ እጅግ የጸና መሆኑን የሚያመለክት ነው። ቤተ ክርስቲያን ከሚገጥማት ችግር ባሻገር፣ ከሚገጥማት መከፋፈል ባሻገር፣ ከሚገጥማት የፍልስፍና ወጀብና ጎርፍ ባሻገር፣ በየዘመኑ ከሚመጣው ስደትና የሚያሟሟ እንደ ጨው የሚያሟሟ ግፊት ባሻገር ጸንታ የምትቆምበት የምትቀጥልበት ምክንያት መሰረቷ የጸና በመሆኑ ነው። መሰረቷ ቤተ ክርስቲያን ኢየሱስ ነው። የመጀመሪያው ነገር ቤተ ክርስቲያን ምንድነች? ኢየሱስ ክርስቶስ ላይ የተመሰረተች አካል ነች። ይህም ደግሞ የሚያሳየው ጽኑ መሰረት እንዳለ ነው። እማወራው ስለማን ነው? ስለ እናንተ ነው፣ ስለ እኔ ነው። አንተ የተመሰረትከው በጸና አለት በኢየሱስ ክርስቶስ ላይ ነው። ዛሬ ጠዋት ምናልባት ጌታን እተው ይሆን? በዚህ እወድቅ ይሆን? በዚህ በኩል እዳከም ይሆን? በዚህ በኩል እንደዚህ ገጥመኝ ይሆን? ወደኋላ እህል እል ይሆን? ይህንን እጥል ይሆን? ጸጋዬን እጥል ይሆን እያለ የሚፈራ የሚሰጋ ሰው ካለ አንድ ማረጋገጫ መስጠት እፈልጋለሁ። የተመሰረትክበት መሰረት የጸና ነው። የማይሰነጠቅ መሰረት ነው። ሁለተኛ፣ ቤተ ክርስቲያን ባለቤትነቷ የክርስቶስ ነው። የኔ የሚላት፣ ቤቴ የሚላት አካል ያላት አካል ነች። ኢየሱስ ክርስቶስ እንደዚህ አለ፣ ቤተ ክርስቲያኔን በዚህ አለት ላይ እመሰርታለሁ አለ። ቤተ ክርስቲያንን አላለም፣ ቤተ ክርስቲያኔን፣ my church። ይሄንን ማለት የሚችል ኢየሱስ ብቻ ነው። አንዳንድ መጋቢዎች በተለይ በዚህ በምዕራቡ ዓለም የሚያገለግሉበትን ቤተ ክርስቲያን ለመጥቀስ ይጠቀሙበታል። እንደ አባባል ከሆነ፣ ከዚህ መረዳት ያፈነገጠ ሳይሆን ለመግለጽ ለንግግር ያህል በቃላት ውስንነት ከሆነ ችግር የለውም። My church, come to my church, my church እያሉ ሲያወሩ በዚህ ሀሳብ ከሆነ ችግር የለውም። ግን ቤተ ክርስቲያን የነሱ እንደሆነች አስበው በባለቤትነት መንፈስ ከሆነ ግን ከፍተኛ ስህተት ነው። ቤተ ክርስቲያን ባለቤት አላት፣ የኔ የሚላት አላት። እሱም ኢየሱስ ክርስቶስ ነው። የቤተ ክርስቲያን ባለቤት ኢየሱስ ነው። የዚህ ጉባኤ ባለቤት ኢየሱስ ነው። የዚህ መድረክ ባለቤት ኢየሱስ ነው። የቅዱሳን ሁሉ በስፍራ ሁሉ ያሉ የአብያተ ክርስቲያናት ራስ ባለቤት፣ የበላይ ጠባቂ፣ የበላይ አዛዥ ባለቤት ኢየሱስ ብቻ ነው። የኔ ቤተ ክርስቲያን ብሏታል። ቤተ ክርስቲያንን በንብረትነት መያዝ ከፍተኛ ስህተት ነው። ከፍተኛ ስህተት ነው። እኔ ሰዎች እግዚአብሔር አስነስቷቸው ራእይ ሰጥቷቸው ቤተ ክርስቲያን ሊተክሉ ይችላሉ፣ ሊመሩ ይችላሉ። በዚህ ፍርሃት፣ በዚህ መረዳት፣ በባላደራነት መንፈስ የሚመሩና የሚያገለግሉ ከሆነ ምንም ችግር የለውም። ግን በባለቤትነት የሚይዙ ከሆነ፣ ፈላጭ ቆራጮች፣ hire fire የሚያደርጉ makers and breakers ከሆኑ፣ በገንዘቡ ላይ የሚያዙ፣ በስልጣኑ ላይ የሚያዙ፣ የፈለጉትን የሚሰበስቡ፣ የፈለጉትን የሚያባርሩ፣ የራሳቸው ንብረት፣ የራሳቸው ጉልት፣ የራሳቸው ርስት አድርገው የያዙ ሰዎች ካሉ ግን ይጠየቃሉ። ከባለቤቱ ጋር አንድ ቀን ፊት ለፊት የሚገናኙበት ጊዜ አለ። ቤተ ክርስቲያን የየትኛውም ሰው የየትኛውም አካል አይደለችም። ቤተ ክርስቲያን የክርስቶስ ኢየሱስ ነች። ቤተ ክርስቲያን በሶስተኛ ደረጃ በክርስቶስ የምትሰራና የምትገነባ ነች። እሱ ራሱ ቤተ ክርስቲያኔን በዚህ አለት ላይ እሰራለሁ ወይም I will build my church፣ ቤተ ክርስቲያኔን እገነባለሁ፣ እሰራለሁ ብሎ ስለተናገረ ኢየሱስ ክርስቶስ ወገቡን ታጥቆ ቤተ ክርስቲያንን እያበጀ፣ እየሰራ፣ እየሸለመ፣ እየሸላለመ፣ እያነጻ፣ እየሰራ ነው ያለው። በእያንዳንዳችን ሕይወት ውስጥ ክርስቶስ ኢየሱስ የራሱን መልክ ለመቅረጽ፣ እሱ ወዳሰበው አይነት ደረጃ እንድንደርስ፣ ወደ ሙላቱ እንድንደርስ በስራ ላይ ነው፣ እየሰራ ነው ያለው። ቤተ ክርስቲያንንም እያበጃት እያነጻት ነው ያለው። ባለቤት ያላት አካል ነች ቤተ ክርስቲያን። እየሰራ ነው። ሁሉም በቤተ ክርስቲያን ውስጥ ያሉ አገልጋዮች፣ መጋቢዎች፣ ሐዋርያት፣ ነቢያት፣ ዲያቆናት፣ የጸሎት አገልጋዮች፣ በተለያየ መልክ በዜማ የሚያገለግሉ ሁሉ የእግዚአብሔር ተጠቃሚዎች፣ የእግዚአብሔር መጠቀሚያዎች፣ የእግዚአብሔር መሳሪያዎች ናቸው። ዋነኛው ሰራተኛ እግዚአብሔር ራሱ ነው። ግን እነዚህ ሁሉ ከእግዚአብሔር ጋር አብረው የሚሰሩ ናቸው። ጳውሎስ ይህንን ነው ያለው ስለ ራሱ፣ ስለ አጵሎስና አብረውት ስለሚያገለግሉ ሰዎች በተለየ መንገድ እንዳያስቧቸው፣ ከኋላቸው እንዳይሰለፉ፣ እንዳይቧደኑ በእነሱ ስም ምክንያት ሲያስጠነቅቃቸው እናንተ የእግዚአብሔር ሕንፃ ናችሁ፣ እናንተ የእግዚአብሔር እርሻ ናችሁ፣ እኛም ደግሞ ከእርሱ ጋር አብረን የምንሰራ ነንና። የዚች ቤተ ክርስቲያን theme ይመስለኛል ይሄ። ብዙ ጊዜ በቪዲዮ ላይ አየዋለሁ በዜማ ቀርቦ፣ አብረን ከእርሱ ጋር አብረን የምንሰራ ነን። ዋነኛው ሰራተኛ እሱ ነው። እኛ ረዳቶች ነን። እኛ ባላደራዎች ነን። ስለዚህ ኢየሱስ ክርስቶስ በመስራት ላይ ነው ያለው። ቤተ ክርስቲያኑን ይሰራል፣ ቤተ ክርስቲያኑን ያበጃል፣ ሰዎችን ይጠራል፣ ወደ ቤቱ ያመጣል፣ ደቀ መዝሙር ያደርጋል፣ ይመሰርታል። በተለያየ መንገድ እያሳለፈ ሕይወታቸውን ይሰራዋል፣ መጣል ያለባቸውን ያስጥላቸዋል። ጌታ ኢየሱስ ክርስቶስ በስራ ላይ ነው። ይህስ ባይሆን ኖሮ እኛ ሁላችን ይሄንን ስራ እንችለዋለን ብለን ለማስተማር፣ ለመስበክ፣ ቤተ ክርስቲያን ለመምራት ራሳችንን ባልሰጠን ነበረ። አንድ ሰው የጻፈው መጽሐፍ ይገርመኛል። The Madness of the Call ብሎ የጻፈው ነገር በጣም ይገርመኛል። እዛ ላይ ምን ብሎ ጠቅሷል? ይሄ ጥሪ በጣም የሚገርመው ነገር እብደት አለበት አለ። ምክንያቱም አንድ ሰው እግዚአብሔር ጠርቶኛል ብሎ እንደዚህ አይነት ትልቅ ስራ ውስጥ ራሱን መስጠቱ እብደት ነው አለ። ብቻውን እንደሚሰራ አስቦ ከሆነ፣ ብቻውን እንደሚያደርገው ካሰበ ፈጽሞ የሚቻል ስላልሆነ በጣም እግዚአብሔርም ራሱ ሰውን ይሄንን የመሰለ ትልቅ ስራ፣ ትልቅ ተልእኮ ይሰራል ብሎ አምኖ ሰውን መጥራቱ እሱ ራሱ በጣም የሚገርም ነገር ነው አለ። ግን በዚህ ስራ ላይ፣ በዚህ እርሻ ላይ፣ በዚህ ህንፃ ላይ ሰራተኞች ሆነን እንድንሰማራ ያነቃቃንና ምክንያት የሆነን ሐሳብ ዋነኞቹ ሰራተኞች እኛ ሳንሆን እሱ ነው። እኛ ሁላችን ከእሱ ጋር አብረን የምንሰራ፣ ከእሱ ጋር የምንሰማራ ነን። በክርስቶስ የምትገነባ ነች። አራተኛ፣ የገሃነም ደጆች የማይችሏት ነች። ኃይለኛ ነች። እሱ ራሱ ነው የተናገረው። በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆችም አይችሏትም። ይሄንን የተለያዩ ሰዎች የተለያየ ትርጓሜና ትንታኔ ይሰጡታል። የገሃነም ደጆች ማለት ምናልባት ከሞት ጋር የተያያዘ ነው። የሲኦል የገሃነም ደጅ ማለት ሰዎች ወደ ሞት የሚገቡበት በርና ደጅ ስለሆነ ከሞት በላይ ነች። ሞት ይዞ የሚያስቀራት አይደለችም። ከሞትም በኋላ የምትሻገር ነች ብለው የሚተረጉሙት አሉ። አይደለም። የገሃነም ደጆች የመናፍስት ኃይላት ናቸው።
ደግሞም የመናፍስት ኃይላት ሊቋቋሟት ስለማይችሉ ለዚህ ነው አይችሏትም ተብሎ የተጻፈው ብሎ የሚተረጉሙ አሉ። ደግሞም ቤተ ክርስቲያን ያን ጊዜ ቅድም እንዳልኳቸው የነበሩበት ጊዜ ይህንን መልእክት ሲሰሙ ብዙ የጣዖት አምልኮ፣ ብዙ አይነት ፍልስፍና የሞላበት ጊዜ ስለነበር እነዚህ ሁሉ ሊቋቋሟት አይችሉም ማለቱ ሊሆን ይችላል ብለው የሚተረጉሙ አሉ። ግን ምንም ይሁን፣ መናፍስትም ይሁን ሞትም ይሁን የትኛውም አመለካከትና ፍልስፍና ይሁን፣ አንድ የምናውቀው እውነት፣ አንድ ያረጋገጠልን እውነት ግን ቤተ ክርስቲያን ከየትኛውም ኃይል በላይ ኃይለኛ ነች። አቅመ ቢስ አይደለችም። በቤተ ክርስቲያን ውስጥ የሚሰበሰቡ አማኞች የተለያየ ሁኔታ ውስጥ ሊያልፉ ይችላሉ። የተለያየ ነገር ሊገጥማቸው ይችላል። ግን ደካሞች አይደሉም። በውስጣቸው አንድ ኃይል አለ፣ ከነሱ ያልሆነ፣ በነሱ ያልሆነ፣ የሚበረቱበት፣ የሚያይሉበት፣ የሚቀጥሉበት፣ የሚያሸንፉበት አንድ ኃይል አላቸው። ቤተ ክርስቲያንን የገሃነም ደጆች ሊቋቋሟት አይችሉም። አይችሏትም ማለት ከአቅማቸው በላይ ትሆንባቸዋለች ማለት ነው። ሲታገሏት አይችሏትም፣ ሲዋጓት አይችሏትም። ቤተ ክርስቲያንን ትበረታባቸዋለች። ቤተ ክርስቲያን ልፍስፍስ አይደለችም። ቤተ ክርስቲያን ደካማ፣ ተጠቂ፣ ተሳዳጅ፣ ሁሌ እያመለጠች እየሮጠች እየተሸሸገች የምትኖር አይደለችም። ተሸናፊ አይደለችም። ይልቁንም ቤተ ክርስቲያን አሳዳጅ ነች። መናፍስትን ታሳድዳለች፣ ታባርራለች። መናፍስቶች የሚያባርሯት ሳትሆን መናፍስትን የምታባርር አካል ነች። የምታሳድድ አካል ነች። በዚህ መጣብኝ፣ በዚህ መጣብኝ፣ ይሄን አረገብኝ፣ የት ልድረስ እያለች የምትፈራ፣ የምትሰጋ፣ የምትሸሽ፣ የተሸናፊነት ስሜት ያጠቃት አካል አይደለችም። በመናፍስት ኃይል ሁሉ ላይ የበረታች ኃይል ያላት ብርቱ አካል ነች። አሸናፊ ነች። አጋንንቶች የሚንቀጠቀጡላት አካል ነች። ማን? ቤተ ክርስቲያን። መናፍስትን ማስወጣት ጥቂት ሰዎች ዝነኛ የሚሆኑበት፣ ትርኢት የሚያሳዩበት ሆኖ መቅረቱ እጅግ አሳዛኝ ነው። ይሄ ስራ የአማኞች ሁሉ ስራ ነው። እያንዳንዱ አማኝ አጋንንት ያስወጣል፣ አጋንንት ያባርራል። ክፉ መናፍስትን ከሰዎች ነቅሎ የማስወጣት ስልጣን፣ ኃይል ተሰጥቶታል። ወገኖቼ ሆይ፣ የትኛውም ኃይል ሊገድባት፣ ሊያቆማት፣ ከተልእኮዋ ወደኋላ ሊያስቀራት አይችልም። ምክንያቱስ በውስጧ ኃይል አለ። ከዚህ ምድር ያልሆነ ከሰማይ የሆነ መለኮታዊ ኃይል አለባት ቤተ ክርስቲያን ውስጥ። በመጨረሻ ቤተ ክርስቲያን ቁልፍና ማረጋገጫ የተሰጣት ነች። ቁልፍ እንደምታውቁት access ነው፣ መግቢያ፣ መብት ማግኘት ነው። ወደ አንድ ነገር ለመግባት፣ የሆነ ነገር ለማግኘት ፈቃድ ማግኘት ነው። ቁልፍ እሰጥሃለሁ ለጴጥሮስ ነው የተባለው። ግን ለጴጥሮስ ብቻ ነው እንዳትሉ ደግሞ በሌላ በወንጌላት በሌላ ክፍል ላይ ደግሞ ለሁሉም ለደቀ መዛሙርቱ የምታስሩት የታሰረ ይሆናል፣ የምትፈቱት የተፈታ ይሆናል ብሎ ለሌሎቹም እንደሰጣቸው እናያለን። ለአማኞች ሁሉ ለቤተ ክርስቲያን የተሰጠ ስልጣን እንደሆነ እንመለከታለን። ስለዚህ ቤተ ክርስቲያን የመክፈት ስልጣን ያላት ነች። መክፈት ትችላለች። ጌታ እግዚአብሔር አምላክ ስለሰጣት ስልጣን፣ ቁልፍ ስለሰጣት ማሰር ትችላለች፣ መፍታት ትችላለች። ስልጣን አለ። በራሳችን ጉልበት፣ በራሳችን ኃይል፣ በራሳችን ቅልጥፍናና ጉብዝና የምናመጣው ሳይሆን በእግዚአብሔር በመመረጣችን፣ የእግዚአብሔር ማደሪያ በመሆናችን፣ የእግዚአብሔር መንፈስ በመካከላችን በመሆኑ ምክንያት በተሰጠን ቁልፍ የመክፈትና የመዝጋት ስልጣን እንደተሰጠን እንመለከታለን። ኤልያስ እንደኛ ሰው ነበር። ደስ ይለኛል። ኤልያስ ግማሽ መልአክ ቅልቅል ነበር አይልም። እንደኛ ሰው ነበር ማለት ብዙ ትርጉም አለው። እንደኛ ይርበዋል፣ እንደኛ ይደክመዋል፣ እንደኛ ይወጣል ይገባል፣ እንደኛ ይለብሳል፣ እንደኛ ያንቀላፋል፣ እንደኛ ድካም አለው፣ እንደኛ ይፈራል፣ እንደኛ ይደነግጣል፣ እንደኛ ይቆጣል። ሰው ነው፣ እንደኛው ነው። ኤልያስ እንደኛ ሰው ነበር። ነገር ግን አጥብቆ በእግዚአብሔር ፊት ጸለየ። ምን እንዲሆን? ሰማይ እንዲዘጋ። ከዚህ ቃሌ በስተቀር ከዚህ በኋላ ዝናብ አይመጣም ብሎ ሄደ። ቆልፎት ሄደ። ሰማዩ አይመጣም። ከዛ በኋላ ዝናቡ ቆመ። ኤልያስ እንደኛ ሰው ነበር። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ስልጣን አለ፣ ቁልፍ አለ፣ የተሰጠ ቁልፍ አለ። ከዛስ እንደገና ደግሞ አስከፈተ። በጉልበቱ ተንበርክኮ እየጸለየ እጅ የምታህል ደመና እስክትመጣ ቆየና ከ3 ዓመት ምናምን በኋላ እንደገና ከፈተው። የመክፈት እና የመዝጋት ስልጣን ተሰጥቶት ነበረ። ዛሬም ቢሆን ቤተ ክርስቲያን የመዝጋት ስልጣን አላት፣ የመክፈት ስልጣን አላት። ቁልፍ ተሰጥቷታል። ኃይለኛ ብርቱ የሆነች አካል ነች። ለዚህም ነው ይህንን ኃይሏን እንዳትጠቀም፣ ይህንን ስልጣኗን እንዳትጠቀም፣ እግዚአብሔር በመደበላት አይነት ስልጣን እንዳትንቀሳቀስ የተለያየ ጦርነት ከጎንና ከፊት፣ ከኋላ፣ ከግራ፣ ከቀኝ የሚከፈትባት። በዚህ ምድር ላይ ያሉ መንፈሳዊ ኃይላት የሚፈሩት ተቋም ምንም አይነት ተቋም የለም ከቤተ ክርስቲያን ውጪ። የአንድ ማህበረሰብ ተስፋ ብርሃን ያለው ቤተ ክርስቲያን ውስጥ ነው። አንድ ማህበረሰብ፣ አንድ ከተማ ነጋዴዎች ቢኖሩት፣ አስተማሪዎች ቢኖሩት፣ ሐኪሞች ቢኖሩት፣ የገንዘብና የንግድ ተቋማት ቢኖሩት፣ እነዚህ ሁሉ ጥሩ ናቸው። ቤተ ክርስቲያን ከሌለው፣ የሚጸልይለት፣ መናፍስትን የሚያስር፣ መናፍስትን የሚገዛ አካል ከሌለ ግን ያ ከተማ ተስፋ የለውም። ወገኖቼ ሆይ፣ ቤተ ክርስቲያን እግዚአብሔርን እንድትወክል እግዚአብሔር በምድር ላይ ያስቀመጣት አካል ነች። ያቺ ቤተ ክርስቲያንም እናንተ ናችሁ። ሁላችንም እንጸልይ።